ጤና ይስጥልኝ የእውነት ሚዲያ የአማርኛ ፕሮግራም ተከታታዮች፣ በዛሬው ፕሮግራማችን ሰሞኑን ዓለምን ሲያነጋግር የነበረው የብስክሌት ውድድር ላይ ሻምፒዮን ስለሆኑት ኤርትራውያን ትንሽ እንበል። በስፖርት እንቅስቃሴ ትልቅ አቅም ያላት ታዳጊ ሀገር ኤሪትሪያ በአህጉር አቀፍ እና በዓለም አቀፍ የብስክሌት ውድድር ትልቅ እመርታን እያስመዘገበች ነው። እስካሁን ዓለም አቀፍ ደረጃቸውን የጠበቁ አትሌቶችን አፍርታለች። ዳንኤል ተክለ ሃይማኖት የተራራው ንጉስ ማሊያ በዱር ዓለም ሻምፒዮኖችን አሸንፏል። ኤርትራ እንደ ኤሮፓውያን አቆጣጠር በ2010 ጀምሮ ለስምንት ጊዜ የማያከራክር የአፍሪካ ብስክሌት ሻምፒዮን ሆናለች። የኤርትራ ብሔራዊ ብስክሌት ቡድን የኤርትራን ብሔራዊ ማንቱራ የሚያንጸባርቁ አህጉራዊ እና ዓለም አቀፋዊ ውድድሮች ላይ ያለው ድንቅ ብቃቱን በስፖርት ማህበረሰብ ዘንድ እየጨመረ መጥቷል። የኤርትራ ብስክሌት ቡድን የአፍሪካን አህጉራዊ ውድድር ስምንት ጊዜ በማሸነፍ ሬከርድ ይዟል። ከመጋቢት 22 እስከ 27 ግብጽ ላይ በተደረገው የዚህ ዓመት ውድድር ሰባት ወርቅ፣ ስድስት ብር እና ሁለት ነሐስ በጠቅላላ 15 ሜዳሊያ አሸንፈዋል። የ22 ዓመቱ ወጣት ፕሮፌሽናል ሄኖክ ሙሉብርሃን ደግሞ ውድድሩን በማሸነፍ የአፍሪካን ሻምፒዮን ሆኗል። ሄኖክ የአፍሪካ ሻምፒዮን ለመባል ስድስተኛው ኤርትራዊ ሲሆን ከሱ በፊት ዳንኤል ተክለ ሃይማኖት በ2010፣ ናትናኤል ብርሃነ በ2011 እና በ2012፣ ተስፎም ዑቅባማርያም በ2013 እና በ2016፣ አማኑኤል ገብረ እግዚአብሔር በ2018 እና መክሰብ ደበሳይ በ2019 የአፍሪካ ሻምፒዮኖች እንደነበሩ ይታወሳል። የአፍሪካ አህጉራዊ ብስክሌት ውድድር በ2001 የተጀመረ ዓመታዊ ውድድር ነው። በነሐሴ ወር እንደ ኤሮፓውያን አቆጣጠር በ2010 የኤርትራ ብስክሌት ብሔራዊ ቡድን የአፍሪካ የቱር ዲ ሩዋንዳ ሻምፒዮን በመሆናቸው ምክንያት በተደረገው ስብሰባ ላይ ፕሬዚደንት ኢሳያስ አፈወርቂ እንዲህ ብለው ነበር። በአፍሪካ ላይ ያለንን ስራ ጨርሰናል። ከአሁን በኋላ ስፖርተኞች በዓለም አቀፍ ውድድሮች ላይ ለመሳተፍ እና ለማሸነፍ መዘጋጀት እንዳለባቸውም አሳሰቡ። ይህን ተናግረው ብዙ ሳይቆዩ ዳንኤል ተክለ ሃይማኖት እና መርሃዊ ቅዱስ የመጀመሪያ ጥቁር አፍሪካዊ የቱር ዲ ፍራንስ ተወዳዳሪዎች በመሆን የፕሬዝደንቱን ራዕይ እውን አደረጉት። በዚህ ውድድር ኤርትራዊው ዳንኤል ተክለ ሃይማኖት የቱር ዲ ፍራንስ የተራራው ንጉስ ተብሎ የመጀመሪያው ጥቁር አፍሪካዊ ተሸላሚ ሆኗል። ይህ በዚህ እንዳለ እንዲሁም እንደ ኤሮፓውያን አቆጣጠር ጥቅምት 2021 ቢኒያም ግርማይ በቤልጅየም በተካሄደው የወንዶች ከ23 ዓመት በታች የዓለም አቀፍ ብስክሌት ሻምፒዮን World Athlete in the Under 23 Men's Road Race የነሐስ ተሸላሚ በመሆን ውድድሩን አጠናቋል። የኤርትራ ብስክሌት ብሔራዊ ቡድን በግብጽ ከተማዋ ሻርም አልሼኪ በመካሄድ በነበረው የአፍሪካን ሻምፒዮንሺፕ እየተወዳደረ እያለ በሌላ በኩል ደግሞ ኤርትራዊው ፕሮፌሽናል ሳይክሊስት ቢኒያም ግርማይ ባልተጠበቀና በአስደናቂ ሁኔታ በቤልጅየም ከተማ ጄንት ዌልጅም በተካሄደው ታላቅ ውድድር አንደኛ በመውጣት ውድድሩን አጠናቋል። ቢኒያም ግርማይ በዚህ በአውሮፓ በቤልጅየም World Classic Tour የመጀመሪያው አፍሪካዊ አሸናፊ ሳይክሊስት ነው። ቢኒያም ውድድሩን ካሸነፈ በኋላ እንዲህ ሲል ገልጾታል። ይህ ትልቅ ድል ነው ለእኔ፣ እንዲሁም ለአህጉሬ አፍሪካ፣ ለኤርትራ ሀገሬ፣ በተለይ ደግሞ ለመላው ጥቁር ሳይክሊስቶች በዚህ ደረጃ ማሸነፋችን እና አቅማችንን በማሳየት ረገድ። የኤርትራውያን ብስክሌት ተወዳዳሪዎች ታላቅ ውድድሮችን በማሸነፍ ትልቅ ልምድ አካብተዋል። እኛም የኤርትራና እንዲሁም የአፍሪካ ኩራትና ክብረትም ናቸው። በአንጋፋው የዓለም ብስክሌት ውድድሮች በመወዳደር በአሸናፊነት ወደ ተሸላሚ መድረክ ፖዲየም በመውጣት የተለመደ ሆኗል። የቢኒያም ግርማይ ቀጣዩ ውድድር በሚቀጥለው ግንቦት በጣሊያን የሚካሄደው ጂሮ ዲ ኢታሊያ ነው። በዚህ ውድድር ድል በመቀናጀት አዲስ የአሸናፊነት የታሪክ ምዕራፍ በመስራት ለሀገሩ፣ ለኤርትራና ለመላው አፍሪካ ድል ያስመዘግባል ተብሎ ይጠበቃል። ስፖርት በተለይ ደግሞ የብስክሌት ውድድር ኤርትራ ውስጥ ረጅም ታሪክ አለው። ብስክሌት ለመጓጓዣ ይሁንና ለመዝናኛ በልጆችና በአዋቂዎች ተወዳጅ ከመሆን እንደ ስፖርት ሳይሆን እንደ ባህል የሚታየው። የኤርትራ መንግስት ለስፖርት አትኩሮት በመስጠት ለእድገቱ ትልቅ ተራ ተጫውቷል። የኤርትራ ብስክሌት ተወዳዳሪዎች በዓለም አቀፍ ውድድር ባስመዘገቡት ውጤት ብዙ ወጣቶችን ወደ ስፖርቱ ስቧል። በሀገር ደረጃ የኤርትራ የስፖርት ተቋም የተዘረጋው ከመሰረቱ በትምህርት ቤት፣ በሀገር ውስጥ አስተዳደር እንዲሁም በውትድርና ክፍል እስከ ብሔራዊ ደረጃ ድረስ ነው። የብሔራዊ ባህልና ስፖርት ኮሚሽን የሁሉም ስፖርተኞች ፌዴሬሽኖች ጥላ ሲሆን፣ ትልቁ ስራ የሚሆነው ስፖርትን መመስረትና የብሔራዊ ፖሊሲዎችን በስራ ላይ ማዋል ነው። ኤርትራ በስድስቱም ዞባዎች የተለያዩ የስፖርት ክለቦች አሏት። ስፖርት በተለይ በትልልቅ ክስተቶች ለሚደረገው እንደ ኦሎምፒክስ፣ አህጉራዊ፣ ዓለም አቀፋዊ ሻምፒዮን ለሚፈጥረው የተለየ ብሔራዊ ስሜትና ኩራት ትልቅ አስተዋጽኦ አለው። ኤርትራ በብስክሌት ውድድር ያገኘችው ትልቅ ድል የሚያመለክተው በአገሪቱ ያለውን ጠቅላላ ሁኔታ የሚገልጽ ነው። ስፖርትና ብሔራዊ ማንነት ሲጣመሩ አትሌቲክስ በጠቅላላ እንዲሁም በብስክሌት በተለየ ሁኔታ ለኤርትራ ብሔራዊ ማንነት የሚያሳየው እውቅና እርግጠኛነት በሰፊው የስፖርት ግንኙነትን የመጀመሪያ ዓላማው ሰላም መገንባትና ጓደኝነትን፣ አደረጃጀትን እንዲሁም የህዝብ የጋራ መግባባትን ሲሆን ኤርትራ የታገለችውና ያሸነፈችውም ለዚህ ነው። የኤርትራ ስኬት በስፖርት ውስጥ ምንም ድንገተኛ አይደለም። በብስክሌት ውድድር የተገኘው አስደናቂ ስኬት በሁለቱም የስፖርት አስተዳደር ድርጅታዊ ብቃትና በአትሌቶች የማይታክት የግለሰብ ጥረት ውጤት ነው። በስፖርት እየተመዘገበ ያለው ስኬት ኤርትራ በዓለም አቀፍ ስፖርቶች ብቻ ሳይሆን በአጠቃላይ በዓለም አቀፍ ስርዓትም እንድትለይ ይረዳታል። አድማጮቻችን ስለተከታተላችሁኝ አመሰግናለሁ። ጽሁፉ ከሻቢ.com የተወሰደ ሲሆን አንባቢ ደግሞ እኔ ጽጌረዳ ክርቢ ነኝ። ለሚቀጥለው ፕሮግራማችን እስከምንገናኝ በቸር ያቆየን።
ኣርሓ ኤሪትራ፣ ኣንታ ሰዓሪ፣ ሰላም በርባሪ፣ ፍትሒ ተሳዕሪ፣ ሓቂ ነቒስካ፣ ወና መሃርሃሪ።